ስሜ ሰላም ይባላል። ብቻዬን ልደቴን ላከብር ነው።
ይከበራል እንዴ?
ቆይ ግን እኛ ተወልደን ነው እንዴ?
እኔ ምን አውቃለሁ? በቅለን ነው።
በፍጹም ይሄን ከአንቺ አልጠብቅም።
Nobody cares about my happiness.
የቀረበው ሁሌ እንደምሾፍ የምግብ መጨረሻ ነው። የምግብ መጀመሪያውን ጸዳ ጣፈጥ ያለውን ሹካ ስተን ቢላ ፏሽተን የምንበላውን ስጠን። አረ ብሩኬ፣ ቀበሌዎች እኮ ስለኛ አይደለም መመስከር ሰለቻቸው።
ከስንቱ የአውሮፓ ሀገራት እየሄዱ በሚሊዮን በትሪሊየን እየተበደሩ ስቀቱ እንዴት አድርጓቸው ይሆን? ወይ አፍሪካዬ፣ እኔ ስቀ ቅልበል።
እንዴ ጭራሽ ከአንተ የባስ ቂጧን የጣለች ዱርዬ ከኔ ይዘህብኝ የመጣው። አይ ማማ ኢትዮጵያ፣ አሁን ጦርነት አይነሳ እንጂ ጦርነት ቢነሳ ይሄንን ልብ ነው ይዘን የምንዋጋው።
ግን ቆይ ምንድን ነው ስራ?
ከእቃ ከፖፖ እንጀምራለን። ከገንዘብ ከ5 ሳንቲም ጀምረን መንግስት ራሱ ፍትሃዊ የሀብት ክፍፍል ብሎ ነው የሚሰማው።
ጠቀም ጠቀም ያለውን ይዛችሁ ውጡ። የምኖርለት ሰው አገኘሁ።
ወደደች ወደዳት።
አንተ ትብስ አንቺ ትብስ ተባብለው በሳምንቱ አንተ ብስብስ አንቺ ብስብስ ከሚባባሉ ፍቅረኛሞች ይሰውራችሁ።
ደስ አይልም?
አብደሽ መሆን አለበት።
እኮ ዶክተር ምስኪን እኮ ነች።
ትችላለህ። የእናንተ ፍቅር እኮ አፈር የሚያስበላ። ማንን ፈልገህ ነው?
የዘመዴ ቤት እኮ ነው።
ይሁና።
ማነሽ አንቺ?
ቻው፣ ታሪክ ተቀየረ። ቻው፣ ደህና ሁኑ።
ፋፍ ባክ ነው ማናት እሷ እቺ ዘበናዊ ማርዬ የጨዋልሽ ስቅርቅር አንቺ ቆንጆ የኔ ማር፣ ንጉስ ቆመ ከወንበሩ መጣሽ ተብሎ ቢናገሩ፣ እናት ሲሉሽ ልጄ ድሌ፣ አባት ሲሉሽ ወይ ኮከቤ፣ እኔም አልኩሽ በተራዬ ሽቅርቅሯ ዘበናዊ ማርዬ እሷ ዘበናዊ እሷ ማርዬ ልቤ ሳሳላት ልጥራት ማንብዬ ዘበናዊ ማርዬ ዘበናዊ ማርዬ ዘበናዊ ማርዬ ዘበናዊ ማርዬ። ድግስ ተደገሰ ግብር ተጣለልሽ፣ ካባ ላይ ቁጭ ብለው እናትና አባትሽ፣ እልፍኙም ተሞላ አንቺም ደስ ይበልሽ፣ ሎሌ ለባላባት ሁሉም ተጠራልሽ፣ ጉርሻና ምርቃት ቢወርድም በላይሽ ቢያንስ ነው እንጂ መቼም አይበዛብሽ። ቢረጥብ ቢደላው ድርቅ ያለው መሬት ሽር በይ በሞቴ ተመላለሽበት እንደ ልዕልቲቷ እንደ ዘውዲቱ ቤት፣ ባለሟሉ ብዙ የሚነጠፈው መሬት እንደ ማሩ ሰፈፍ እንደ ወርቁ ዱካ ሀገሬው በሙሉ ይወድሻል ለካ። የጨዋልሽ ስቅርቅር አንቺ ቆንጆ የኔ ማር፣ ንጉስ ቆመ ከወንበሩ መጣሽ ተብሎ ቢናገሩ፣ እናት ሲሉሽ ልጄ ድሌ፣ አባት ሲሉሽ ወይ ኮከቤ፣ እኔም አልኩሽ በተራዬ ሽቅርቅሯ ዘበናዊ ማርዬ እሷ ዘበናዊ እሷ ማርዬ ልቤ ሳሳላት ልጥራት ማንብዬ ዘበናዊ ማርዬ ዘበናዊ ማርዬ ዘበናዊ ማርዬ ዘበናዊ ማርዬ። እዝጌር በሀምሳሉ እንደዚህ የሰራሽ የኔም ብቸኝነት ይርሳ ብሎ የላከሽ፣ የሳቄ መክፈቻ አይኔን የማይብሽ፣ ካፈሩ ከሸክላው ከውሃው የሰራሽ፣ ለእኔም ሽልማቴ ለሱም ትእዛዙ ነሽ። እኔ አንቺን ባላገኝ ምሽቱ ተከፋ፣ ጨረቃ ኮረፈች ኮከብ ሁሉ ጠፋ፣ መሬቱም ደረቀ ሰማዩም ተቆጣ። እንግዲህ ይሄ ነው አንቺን ወዶ ላጣ። አንቺን የዘበና የቤቱ ዘናሚት፣ ለደከመው ጉልበት ላመመው መድኃኒት፣ ግቢና ከቤቴ ይብዛም በረከቴ፣ አንድም ለስጋ ነው አንድም ለህይወቴ፣ እኔ ወድሻለሁ ውደጂ በሞቴ። የጨዋልሽ ስቅርቅር አንቺ ቆንጆ የኔ ማር፣ ንጉስ ቆመ ከወንበሩ መጣሽ ተብሎ ቢናገሩ፣ እናት ሲሉሽ ልጄ ድሌ።
ያው
በህግ የመጀመሪያ ዲግሪውን ስላገኘ ከእሱ ጋር ውል ስትዋዋሉ መጠንቀቅ ነው እንጂ ካሜራማን ቢሆንም የራሱን ፊልሞች ቀደም ሲል የጠራሁላቸውን ብር፣ ነቄ ትውልድ፣ የአራዳ ልጅ እና የአሁኑን ጨምሮ አንዳቸውም ላይ በካሜራና በ editing አልተሳተፈም። ሌሎች ወጣቶች እድል እንዲያገኙ የሚል አመለካከት ስላለው ማለት ነው። ላለፉት 4 ዓመታት በተከታታይ በዓመት አንድ አሪፍ ፊልም እያቀረበልን የሚገኘው ወጣቱ ፕሮዲውሰር፣ ደራሲና ዳይሬክተር ብሩክ ታምሩ። ወደ ተዋንያኑ ስናልፍ የምንጀምረው በጩጬው ይሆናል። ጩጬው 14 ዓመቱ ነው። የመጀመሪያ ስራው ያልታሰበው የተሰኘው ፊልም ነው። ባልታሰበ ሁኔታ ወደ ፊልሙ ዓለም ይመጣል። የሚያጠግብ እንጀራ የተባለለት አንጸባራቂ ኮከብ መሆኑን በሚገባ አስመስክሯል። ላለፉት 4 ዓመታት በጠቅላላው 10 ፊልሞች ላይ በብቃት ተውኗል። ገና በመጀመሪያ ፊልሙ የጉማ እና የኢትዮጵያን International Film Festival ን ሽልማቶች የተቀዳጀ ጎበዝ ልጅ ነው። በቅርቡ የሚወጡ ስራዎችም አሉት። ፈላጊው ብዙ እንደሚሆን ከወዲሁ መገመት ይቻላል። አዳጊው ተዋናይ ኢዮብ ዳዊት። ቀጣዩዋ ተዋናይት ከአቢሲኒያ የስነ ጥበባትና modeling ማሰልጠኛ የቲያትር ኮርስ መውሰዷን ስናነፈንፍ ደርሰንባታል። የመጀመሪያዋ ስራዋ ቢሆንስ የተሰኘ ፊልም ነው። ያው ቢሆንስ ላስጀምር ሆነላት ማለት ነው። እግዚአብሔር ይመስገን። አሁን በድምሩ 21 ፊልሞች ላይ አንጀት አርስ በሆነ አጨዋወት ትተውናለች። በኢትዮጵያ International Film Festival የ2005 የዓመቱ ምርጥ የሴት ተዋናይት ዘርፍ የአሸናፊነት ክብርን ስትቀዳጅ እድሜዋ ገና 19 ዓመት ነበር። ከአንዱ ስራዋ ወደሚቀጥለው በተሸጋገረች ቁጥር አጨዋወቷ እንደ ጥሩ የወይን ጠጅ በሳል እየሆነ መምጣቱን ያዩ ይመሰክሩላታል። የተጠና በማይመስልና ሊረሳ በማይችል ነሻጭ አተዋወን የምትጫወት፣ መቼ ደግሞ አዲስ ስራ ባቀረበችልን የምትባል፣ እያዩት የምትናፍቅ የትወናዋ ልዕልት ሰላም ተስፋዬ። እንቀጥላለን። ስንቀጥል በርካታ ወጣትና አንጋፋ የኪነ ጥበባት ባለሙያዎች የፈለቁባት የተክለ ሃይማኖት አካባቢ ልጅ ነው የምናገኘው። ታላቁ መምህር ጋሽ ተስፋዬ አበበ ወይም በተማሪዎቻቸው አጠራር ፋዘር የተውኔት ስልጠና ሰጥተውታል። የመጀመሪያ ስራው Laundry Boy፣ ዛሬ የወጣ ስራው ይመችሽ ወይም ቁጥር 2 የአራዳ ቦይ። ከ2 ሳምንት በፊት ለመጀመሪያ ጊዜ የልጅ አባት ሆኗል። ወንድ ልጅ አግኝቷል። Baby Boy። የአባይ ውሃ ሞልቶ ይፈሳል ቦይ ለቦይ ብለን ከ30 በላይ ፊልሞችን ሰርቷል። በሸገር ሬዲዮ የለዛ ፕሮግራም የአድማጮች ምርጫ ሽልማትን በክብር ተቀዳጅቷል። ያልተጋነነና ተፈጥሯዊ ቅመም ባለው አተዋወኑ የተነሳ ገጸ ባህሪያቱን እየተጫወተ ሳይሆን የምር እየሆነ ያለ እንዲመስለን ማድረግን ተክኖበታል። ስራዎቹን በልዩነት አሳምሮና አሳምኖ ከመስራቱን ባሻገር በተመልካቾች ዘንድ ከፍተኛ የሰው መውደድን ከታደሉ እንዲሁም በፕሮዲውሰሮች ደግሞ ተቀዳሚ ምርጫ ከሆኑት የአገራችን ወጣት የዚህ ዘመን ምርጥ መሪ ተዋንያን አንዱ ታሪኩ ብርሃኑ ባባ። መጨረሻ ላይ ወደ ጎምቱ ባለሙያ ነው የምናመራው። ከተማሪነት እድሜው አንስቶ
የታርጋ ቁጥር 49354 መንገድ ስለዘጋ ወደ ውጭ።
ይህ አንጋፋ ተዋናይ ከተማሪነት ጊዜ ጀምሮ፣ ከተማሪነት እድሜው ጀምሮ ላለፉት 35 ዓመታት አካባቢ በኢትዮጵያ የኪነ ጥበብ አደባባይ አያሌ ድንቅ ስራዎችን ያስመዘገበ አውራ የኪነ ጥበብ ባለሙያ ነው። አዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪውን ወስዷል። የተዋጣለት ተዋናይ ብቻ ሳይሆን ደራሲ፣ አዘጋጅ፣ ተርጓሚ፣ ገጣሚና ጋዜጠኛም ነው። ድምፁ የዘፋኝን ያክል የሚመረጥ ምርጥ የሬዲዮ ጋዜጠኛ፣ ሁለት ወጥ ቲያትሮችን በደራሲነት፣ ወጥ ነው ያልኩት፣ ይቅርታ ወጥ አደረኩት፣ በቃ እንጀራ እናደርግ። ሁለት ወጥ ቲያትሮችን በደራሲነት፣ ሶስት ስራዎችን በተርጓሚነት፣ 18 የሙሉ ጊዜ ተውኔቶችን በአዘጋጅነት፣ ከነዚህም ውስጥ 11ዱን በመሪ ተዋናይነት ሰርቷል። በመድረክ ቲያትሮች፣ በሬዲዮና በቲቪ ድራማዎች፣ በ screen እና የቪዲዮ ፊልሞች ላይ በእውቀት የተመሰረተ ችሎታውን አስመስክሯል። ከሀገሩ ባሻገር በአፍሪካ፣ በኤሽያ፣ በአውሮፓና በዩናይትድ ስቴትስ የተለያዩ መድረኮች በህትመት ጋዜጠኝነት የአሌፍ መጽሔት ላይ ሰርቷል። አንጋፋውን የጥበብ አድባር የሀገር ፍቅር ቲያትር ቤት ደግሞ በስራ አስኪያጅነት መርቷል። እንደ ስራው ብዛትና እንዳበረከተው አስተዋጽኦ ግን እንዲህ አድርጌያለሁ፣ ይህንንም ሰርቻለሁ ማለትን ፈጽሞ አያዘወትርም። እኛ ግን ስለምንወደውና ስለምናከብረው ባርኔጣችንን የምናነሳለት ከመቀመጫችንም የምንነሳለት አንጋፋው የኪነ ጥበብ ባለሟል ተፈሪ አለሙ። አንድ ልጅ ብቻ ነው የገባው ከመቀመጫችን እንነሳለት የሚለውን ቃል። ስለዚህ አትነሱለት ለተፈሪ፣ ችግር የለም። ቁጭ ብላችሁ ብቻ ድገሙት አንዴ። አሁን ወደ መድረኩ የፊልሙን ደራሲና ዳይሬክተር ብሩክ ታምሩን በማክበር እጋብዛለሁ። ብሩኬ አንዴ ብቅ በል። እንኳን ደስ ያለህ፣ እንኳን አደረሰህ። እንግዲህ የምትለውን መልእክት ባጭሩ 3 ቀን ሰጥቻለሁ።
እሺ፣ እግዚአብሔር ይስጥልኝ። ስለመጣችሁ አመሰግናለሁ። እግዚአብሔር ያክብርልኝ።
በምህጻረ ቃል በመሀል እኮ ምናምን ሁሉ የሚባልበት ነገር ነበረ። ለማንኛውም የክብር እንግዳችንን
የክብር እንግዳችንን ለመጥራት ወደዚህ የጠራናቸው።
የክብር እንግዳዋን ሲጠራ ብሩክ ለመሰረት የበጎ አድራጎት ድርጅት እርግጥ ፊልሙ አሁን አዋጭ ሆኖ ወይም ገና የቃና ለውጥ አምጥቶ ሳይሆን ነገር ግን መጪውም የትምህርት ክፍለ ጊዜ ስለሆነ አንድ እዚህ ላይ የጻፈው ወረቀት አለ። እሱን በሰነድነት ለማስረከብ ስለሆነ ነው። ወይዘሮ መሰረትን ወደ መድረኩ እንጠራለን። ይህን ወረቀት ይሰጣቸዋል። ወረቀቱ የሚለው ለመሰረት በጎ አድራጎት ድርጅት አዲስ አበባ ጉዳዩ ለ2009 ዓ.ም የትምህርት ዘመን እርዳታ ስለመለገስ ነው። ድርጅታችን ሻዶው ፊልም ፕሮዳክሽን የበጎ አድራጎት ድርጅቶ የሚያደርጋቸውን እንቅስቃሴዎች በመደገፍ ለመጪው 2009 የትምህርት ዘመን ለ15 ተማሪዎች ሙሉ የትምህርት ቁሳቁስ ማለትም ዩኒፎርም፣ ደብተር፣ እስክሪብቶ፣ እርሳስ፣ መጽሐፍ፣ ቦርሳ የመሳሰሉትን ሙሉ ወጪያቸውን ለመፈጸም ለመሸፈን ቃል እንገባለን ብሎ ነው የጻፈው። ፖስታ ውስጥ አድርጎ ይሰጣቸዋል እሱ። እናመሰግናለን። የምስክር ወረቀቱን ለመስጠት በኋላ ላይ ይሻላል በሚል ስለተወሰነ በቀጥታ ወደ ፊልሙ ነው የምናመራው።
ስሜ ሰላም ይባላል። ብቻዬን ልደቴን ላከብር ነው።
ይከበራል እንዴ?
ቆይ ግን እኛ ተወልደን ነው እንዴ?
እኔ ምን አውቃለሁ? በቅለን ነው።
በፍጹም ይሄን ከአንቺ አልጠብቅም።
Nobody cares about my happiness.
የቀረበው ሁሌ እንደምሾፍ የምግብ መጨረሻ ነው። የምግብ መጀመሪያውን ጸዳ ጣፈጥ ያለውን ሹካስተን ቢላ ፏሽተን የምንበላውን ስጠን። አረ ብሩኬ፣ ቀበሌዎች እኮ ስለኛ አይደለም መመስከር ሰለቻቸው።
ከስንቱ የአውሮፓ ሀገራት እየሄዱ በሚሊዮን በትሪሊየን እየተበደሩ ስቀቱ እንዴት አድርጓቸው ይሆን? ወይ አፍሪካዬ፣ እኔ ስቀ ልበል።
እንዴ ጭራሽ ከአንተ የባሰ ቂጧን የጣለች ዱርዬ ከኔ ይዘህብኝ የመጣው። አይ ማማቼ፣ አሁን ጦርነት አይነሳ እንጂ ጦርነት ቢነሳ ይሄንን ልብ ነው ይዘን የምንዋጋው።
ግን ቆይ ምንድን ነው ስራ?
ከእቃ ከፖፖ እንጀምራለን። ከገንዘብ ከ5 ሳንቲም ጀምረን መንግስት ራሱ ፍትሃዊ የሀብት ክፍፍል ብሎ ነው የሚሰማው።
ጠቀም ጠቀም ያለውን ይዛችሁ ውጡ። የምኖርለት ሰው አገኘሁ።
ወደደች ወደዳት።
አንተ ትብስ አንቺ ትብስ ተባብለው በሳምንቱ አንተ ብስብስ አንቺ ብስብስ ከሚባባሉ ፍቅረኛሞች ይሰውራችሁ።
ደስ አይልም?
አብደሽ መሆን አለበት።
እኮ ልምጣ። ምስኪን እኮ ነች።
ትችላለህ። የእናንተ ፍቅር እኮ አፈር የሚያስበላ። ማን ፈልገው ነው?
የዘመዴ ቤት እኮ ነው።
ይሁና።
ማነሽ አንቺ?
ቻው፣ ታሪክ ተቀየረ። ቻው፣ ደህና ሁኑ።
Sound ወሰን ዘገየ። Sound ላይ ወሰን ዘገየ። ሄለን ይስማው ሜካፕ። ሄለን ይስማው ሜካፕ። በርካታ ፊልሞችን በውጤታማነት እና በጥሩ ደረጃ ከፕሮዲውሰሮች ጋር በመግባባት promote በማድረግ የምናውቀው የምናከብረው ኢብራሂም ከድር ኢብሮ promotion። በ promotion፣ በትወናና በሌሎችም ጉዳዮች ላይ በመሳተፍ የጥበቡ ዓለም አጋርነቱን የምናውቀው፣ አሁን ደግሞ በቅርብ ጊዜ የራሱን ፊልም produce ያድርጓል። ጊዜያዊ ርዕሱ ፈተሽ አግቢኝ የሚል ነው። አምባቸው ተስፋዬ production manager። Cinematography እውነት አሳሳኝ፣ እውነት አሳሳኝ cinematography። ወደ ተዋንያኑ ነው የምንገባው። ሶስቱንም አንድ ላይ እንዲመጡ ነው የታሰበው። ኢዮብ ዳዊት፣ ሰላም ተስፋዬ፣ ታሪኩ ብርሃኑ ባባ አንድ ላይ ነው።
ነገር አስቆሞ አይንፋብኝ።
ተፈሪ አለሙ፣ እና ዳይሬክተር ብሩክ ታምሩ።
ፋፍ ዳክ ነው ማናት እሷ እቺ ዘበናዊ ማርዬ የጨዋልሽ ስቅቅር አንቺ ቆንጆ የኔ ማር፣ ንጉስ ቆመ ከወንበሩ መጣሽ ተብሎ ቢናገሩ፣ እናት ሲሉሽ ልጄ አባት ሲሉሽ ወይ ኮከቤ፣ እኔም አልኩሽ በተራዬ ሽቅርቅሯ ዘበናዊ ማርዬ እሷ ዘበናዊ እሷ ማርዬ ልቤ ሳሳላት ልጥራት ማንብዬ ዘበናዊ ማርዬ ዘበናዊ ማርዬ ዘበናዊ ማርዬ ዘበናዊ ማርዬ። ድግስ ተደገሰ ግብር ተጣለልሽ፣ ካባ ላይ ቁጭ ብለው እናትና አባትሽ፣ እልፍኙም ተሞላ አንቺም ደስ ይበልሽ፣ ሎሌ ለባላባት ሁሉም ተጠራልሽ፣ ጉርሻና ምርቃት ቢወርድም በላይሽ ቢያንስ ነው እንጂ መቼም አይበዛብሽ። ቢረጥብ ቢደላው ድርቅ ያለው መሬት ሽር በይ በሞቴ ተመላለሽበት፣ እንደ ልዕልቲቷ እንደ ዘውዲቱ ቤት ባለሟሉ ብዙ የሚነጠፈው መሬት እንደ ማሩ ሰፈፍ እንደ ወርቁ ዱካ ሀገሬው በሙሉ ይወድሻል ለካ። የጨዋልሽ ስቅቅር።